ጤና ስጥልኝ ፌቨን፣ እንደምን ከረምሽ? ደህና ነሽ ወይ?
ሰላም ጤና ስጥልኝ ወርቁ፣ እንዴት ሰነበትክ?
ፌቨን፣ እንግዲህ ቀጥለሽዋል። ይሄንን በዚህ በሄስቲንግ አካባቢ ያሉትን ወገኖቻችንንና ሌሎችንም ኬኔዲያኖች ጭምር እንደ ሰው በመቁጠር አንቺ ብቻ ሳትሆኚ ከሌሎች ጋር አንድ ላይ በመሆን ብዙ ነገሮችን እያደረግሽ ነበረ እና እስቲ ባለፉት 2 ሳምንታቶች ያደረግሻቸውን ነገር ብትገልጭልኝ። ምክንያቱም ባለፈው ሳምንት ሬዲዮን አልከፈትኩም እና ለአድማጮች አላቀረብኩም። እስቲ አጠር አድርገሽ ብትገልጭልኝ፣ እንዴት ነበረ? ምን ደረሽ? ምን ችግር አጋጠመሽ? ወይስ ወደፊት ያለሽን እቅዶችን ብትገልጭልኝ።
ያ ባለፈው ሳምንት ያው እነ ትዕግስት ቤት ነው ያሳለፍነው። ትዕግስት ያው ቤቷ ፈቅዳልን hot dog ኡን እዛው ቀቅለን hot dog ኡን እዛው ሰራን። ከሪችመንድ የመጣች አንዲት ኤርትራዊ ሴትዮ ነበረች። እሷም አንድ እግሯ በጣም መቆም እንኳን አትችልም። አንድ እግሯ ያው በሽተኛ ናትና ተሰብራ ሙሉ ቀን አብራን ነው ያለችው። ያው ትዕግስትም ያው ስራ ነበረች። እናቷ በጣም አግዘውናል። ልጇም ከኛ ጋር መጥታ ነበር። አንድ ሴት ልጇ፣ አንድ ወንድ ልጇ ደግሞ ያው ትዕግስት ይዛው መጣች እዛ እና አብረን የሰራነው። ከኤርትራ church፣ የኤርትራዎች church ሰው ልከውልናል። ልብስም የተወሰነ ልብስ ልከውልናል። ሁለት ወንዶች ከኤርትራ church መጥተዋል ማለት ነው አብረውን። በጣም ጥሩ ጊዜ የነበረን። በደንብ ልብስ ለብቻ ነው የሰጠ፣ ልብስ ለአበሻ ብቻ ነው የሰጠነው። እዛ የተወሰኑ አበሾች ያገኘን። እኔ ነኝ ልብሱን የሰጠኋቸው እሁድ ቀን ሄጄ ማለት ነው። ቅዳሜ አበላን ምግብ፣ ቅዳሜ ተበታተንን ማለት ነው ከእነሱ ጋር። እሁድ እኔና ሳሮን የትዕግስት ልጅ ማለት ነው፣ ብቻችን ሂደን ምግብ አበላን እና አበሾች አግኝተን ነበር። ስንደውልላቸው ቁጥር አላነሱም። ሰኞ 3 ቀን በተከታታይ ነው የሄድኩት። እሁድ፣ ቅዳሜ፣ እሁድ እና ሰኞ። ሰኞ አበሾች አገኘን። ያው ልብስም ሰጠናቸው። ማለት ስሙን መጥቀስ ባልፈልግም አንድ አበሻ የመንግስት ቤት ሰጥተውት እዛ ነው የሚኖረው እና ልብሱን አጥበን አጥፈን እዛ ቤት አደረግንለት። እሱ አበሾች እንደዚህ በጣም ሰውነታቸው የተጎዳ ምናምን ካለ ወስዶ ልብሱን ይሰጥልናል ማለት ነው። የሴትም የወንዶችም ልብስ ሰጥተናል። የሴቶች ብዙ ሴት የለም እዛ። አዳዲስ የሰማሁት ነገር አለ። በጣም ብዙ ሴቶች እየገቡበት ነው ወደዚህ ነገር ገባ እና ይሄ ሰውዬ ያው ቤት ውስጥ ፈቅዶልን በየ2 ሳምንቱም ቢሆን በየሳምንቱም ቢሆን እየሄድን አበሾችን እንዴት ነው የምንረዳው በሚለው መልኩ እንነጋገራለን ማለት ነው። የተወሰነ ሰዎች በቅርቡ አግኝቻለሁኝ እንደሚረዱኝ እና ቁጭ ብለን ደግሞ እንነጋገር ብለውኛል ማለት ነው። እና እሱ በጣም ደስ ብሎኛል። ቁጥሬንም ወስደዋል እና ከእነሱ ጋር ተነጋግሬ ይህንን ነገር ወደ የሚቀጥለው ነገር እንወስደዋለን። ግን በ community ያችን ይሄ ነገር እንዲያዝ እፈልጋለሁ። ለምን ብዙ ጊዜ ጥቁሮች ከጥቁር አበሻ ነው የሚበዛው እዛ ያለው።
አበሻ ነው ከጥቁሮች የሚበዛው ማለት ነው።
አዎ፣ እና ጋምቤላዎችም አሉ በዚህ አጋጣሚ። እና ጋምቤላዎቹን የኢትዮጵያ community አለን ቅዳሜ ቅዳሜ ምናምን ብዬ ስነግራቸው are you sure like እነሱን ኢትዮጵያዊ ብለን የምንጠራቸው የምናስጠጋቸው ሁሉ አይመስላቸውም። ጋምቤላ መሆናቸውን ከነገሩኝና ኢትዮጵያዊ ነኝ ግን እርግጠኛ ነሽ ምናምን ይላሉ። Yeah፣ ኢትዮጵያዊ ነህ፣ ኢትዮጵያ በተለያየ color ነው ያለን እና መምጣት ትችላለህ፣ community አለን ቅዳሜ ቅዳሜ በቃ። እና ትንሽ ገባ organized መሆን ይጠበቅብናል። ያው ሲመጡ እነዛ ሳንቲም የላቸውም እና የሆነች ነገር በነጻ ለነሱ ማዘጋጀት ይኖርብናል እና more በረከትንም በዚህ ነገር እነግረዋለሁ። ግን በቃ አሁን በጣም ብዙ ሰዎች እየገቡበት ስለሆነ ትንሽ ደስ ብሎኛል።
በጣም ጥሩ። ሌላው ባለፈው ሳምንት ምስር ወጥ ሰርተሽልኝ አምጪ ብሎሻል ብለሽ አንድ ወንድሜ ለአንድ ወንድማችን ወስዳለሁ ብለሽ ነበር እና ይሄንን አገኘሽው ወይስ እንዴት? ለሱ ብቻ እንዴት ሰጠሽው? እንዴት ሆነ እስቲ?
የሚገርምህ ምስር ብቻ ሳይሆን በኋላ ላይ ስደውልለት ድንች በስጋ ማምጫ ላይ ድንችና ድንች በስጋና ሬስቶራንት የማያገኙት ነገር ድንች በስጋ ምስርን ያገኙታል። ከዛ ያው ድንች በስጋና ምስር ሰርቼ ይዤለት ሄድኩኝ። አንደኛው ልጅ እዛው ሄስቲንግስ ላይ ቤት አለው እና ይሄኛውና ይሄኛው ተጠራርተው ይሄኛው ብታይ ልብስ ስሰጠው ነው ለሱ ስጩ ይለኛል። ይሄም ለዚህ እንትን ስጠው ቆይ ለሱ ስጩ። ፍቅራቸው በእውነት እንዴት እንደሚያስቀና ብታይ በጣም ፍቅራቸው የሚያስቀናው። እና አንደኛው ልጅ I think የሀረር ሰው ነውና ለረጅም ዓመት እዚህ ተቀምጧል። ወረቀት የለውም። ወረቀት ስለሌለው የመንግስት ቤት ሲያገኝ ወረቀት ስለሌለው ብቻ የመንግስት ቤት ይቀማል። ምክንያቱም የሚከፍልበት ነገር የለውም። ምንም አይነት የመኖሪያ status ስለሌለው ቤቱ ይወሰድበታል እና በጣም እርዳታ ያስፈልገዋል። ወረቀት እንደዚህ የሚያስጨርስ ምናምን እስቲ እኛ organized መሆን አለብን። እነሱን ከዛ ውስጥ እንኳን እንዲወጡ ወረቀታቸው ማለቅ አለበት፣ ለሕክምና ለምናምን ለተለያየ ነገር ገባ። አሁን ይህ ልጅ በጣም የሀብታም ልጅ ስለነበረ እንካ ስትለው ራሱ በቃ ሰው ዞር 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 እያለ ያያል። በጣም በቃ በውስጡ ስርዓት ምናምን አለው ገባ።
እና በድፍረት ና እኔ አቅፌው hug አድርጌው አብሬያችሁ ነው የምበላው መሬት ላይ ቁጭ ብዬ ምናምን እንዴት ሳደፋፍረው ነው። ከዛ more እየቀረበ እየቀረበ መጣና አንደኛው እንዴ እህታችን ናት ምስል አሁን ሁለታችሁም እህት ነኝ እንደዛ ገፋፍቼው ነው እንጂ በቃ ገባ። እዛ ስትሄድ በጣም sensitive መሆን ነው ያለብህ። በቃ በእነሱ እንትን mood መሄድ ነው ያለብህ።
በጣም ጥሩ ነው። ሌላ ቤተ ክርስቲያንም ሆነ ሌላ በዚህ በ community ም አንዳንድ ሰዎች contact አድርገውሻል ወይስ እንዴት ነው? ሊረዱሽ የሞከሩ አለ? ለምሳሌ ድርጅት ቤተ ክርስቲያን ባለፈው ጠቅሰሽ ነበረ። የረዱሽ አለ ወይስ ምንም የለም? እና አሁንስ ወደፊት ምንድን ነው የምታረጊው?
ከኦርቶዶክስ ቤተክርስቲያን ያው አባ ኢትዮጵያ ናቸው ያሉት። አሁን ሲመጡ ቁጭ ብዬ ከአባ ጋር እነጋገራለሁኝ። ከፕሮቴስታንት ሳልሳዊ እንደሚረዳኝ ነግሮኛል። ቁጭ ብለን ከተነጋገርን በኋላ ያው ሌሎችም ሰዎች አሉ። ቁጭ ብለን ስለ ሁሉም ነገር ከተነጋገርን የሚቀጥለው ፕላናችን እንዴት እንደሚሆን ከተነጋገርን በኋላ ያው ሳልሳዊ ከፕሮቴስታንቶች ይረዳናል።
ሳልሳዊ ከፕሮቴስታንት የትኛው ፕሮቴስታንት? ለምሳሌ ሁለት አሉ እዚህ ያሉት።
እሱ ነጮች church እንደሚያገለግል ነው የነገረኝ። የነጮች church ነው የሚያገለግለው። በፊት እኔም እሳተፍ ነበር። የሆነ የራሱ church ነበረው፣ በጣም አሪፍ church ነበረው። ግን አሁን የነጮች church ነው የሚያገለግለው። ያ ነጮች church ነው የሚያገለግል እና ለወጣቶች እሱ በደንብ እንግሊዝኛ ጎበዝ ስለሆነ ለነጮች ሳልሳዊን የመረጥኩት። እንደ ድንገት ያው ሳልሳዊን አገኘሁት። በቃ ሳልሳዊ በጣም ደስ ብሎት እንደሚረዳ ነው የነገረኝ። በእንትን ደግሞ ኤርትራያኖች church ደግሞ ያው ሰምሀር በጣም ብዙ ልብሶችን ሰጠችን፣ ሁለት ወንዶችን ላከችልን እና ያው ኤርትራያኖች አብረውን ነበሩ ያኔ እንትን ያሉት ያገለገሉት ከኛ ጋር። ለወደፊትም አንዳንድ ሰዎች እንደምትልክልን ምናምን ነግራኛለች። ያው ብዙ ኤርትራያኖችም እዛ አሉ።
ሳልሳዊ ከፕሮቴስታንት ቤተክርስቲያን በኩል ሆኖ አንቺን ሊረዳ ፈቃደኛ ነው፣ አነጋግሮሻል። እንዲሁም ደግሞ ከኤርትራኖች church እንዲሁ እየረዱሽ ነው። ለመሆኑ ሌሎች ቤተ ክርስቲያኖችን እዚህ የሚገኙትን ቤተ ክርስቲያኖች እንዲረዱሽ approach አድርገሻል ወይ?
እስካሁን ከፕሮቴስታንት church፣ ከጽዮን ፕሮቴስታንት church የማህሌት ባለቤት ዘማሪው ማለት ነው እንትን ልብሶችን ሰጥቶኛል፣ ልብሶችን ጫማዎችን ሰጥቶኛል። እና ያው እንትን ነው አንዳንድ ነገሮችን ማድረግ እንደሚችል ነበር፣ like ማስተማር እንኳን ቢችል እንደዛ ነበር የፈለገው። ግን ገባ እዚህ ሀገር ብዙ ስላልቆየ ትንሽ ይከብደዋል ብዬ አስባለሁ። ገባ ብዙዎቹን አያውቃቸውም፣ እዛ ውስጥ እዛ ሄስቲንግ ያሉትን አያውቃቸውም እሱ ብዙ ስላልተቀመጠ። እና እዚህ ሀገር ብዙ የኖረ ልጆቹን እዛ ሄስቲንግ የሚያውቃቸው ሰው በሚያውቃቸው መልኩ ቢያስተምራቸው ነው ቆንጆ፣ ገባ። ስለዚህ እኔ በዛ ነገር የመጣልኝ ፓስተር ሰለሞንን ነበር። ሰለሞን ሲያትል ነው የሚኖረው፣ ገባ። ግን ሰለሞን still አልፎ አልፎ ይረዳኛል፣ እንደሚረዳኝ ቃል ገብቶልኛል። ግን እዛ ሄስቲንግ ያሉትን ብዙዎቹን ደግሞ የረዳቸው ሰለሞን ነው እና ሁሉም የሚያውቁት ሰለሞንን ነው። እሱ ከሄደ ጀምሮ እዚህ መጥቶ የሚጠይቀን ሰው የለም ምናምን ነው የሚሉት። ሁሉም እሱ የእሱን ስም ነው በጣም አክርረው የሚያነሱት። አሁን ግን ሳልሳዊ በጣም ወጣት ነው፣ አይተኸው ከሆነ በዚህ ላይ በጣም active ስለሆነ መርዳት ይችላል ብዬ ያሰብኩት ሳልሳዊ ነው። እንደ ድንገት የተገናኘ ነው። በጣም እያሰብኩት እያለና ነገሮችን ስነግረው በጣም ደስ ብሎት መርዳት እንደሚችል ነገረኝ ማለት ነው። እና በቃ በሀሳቤ መጥቶ የነበረው ፓስተር ሰለሞንን ነው፣ ገባ። ሌሎቹን እኔ በፕሮቴስታንት church እኔ ማንንም አልጠየቅኩም።
ኦርቶዶክሶቹንስ? ብዙ ወደ ሶስት ነው አራት ጊዜ በዚህ በሚዲያ እየተናገርሽ ነው አድርገሻል። እኔ እስከማውቀው ድረስ ከዛ ፊትም ልታደርጊ ትችያለሽ። ነገር ግን ከኢትዮጵያ community የ social community አለ እና እነሱ contact አድርገውሻል? አንቺስ አድርገሻቸዋል? ብትገልጭልኝ እንዳው ለ information ያህል ብዙ ሰዎች ስለጠየቁኝ ነው። ለምን ከ community ው ጋራ አትሰራም እንዴት ነው በሚል ነው እና ይህንን ግልጽ ብታደርጊልኝ።
ከ community ማለት ያው በረከት ሁሌም አልተለየንም። በሀሳብ ምን ማድረግ እንዳለብን አሁን በቅርብ ማለት አንዳንድ ችግሮች ደርሰው ነበር። ማለት ሆስፒታል ያመመ ሰው አለና ምን ላርግ፣ እንዴት ልርዳ ይላል። ሁሌም በረከት ከጎናችን ነው። ሀሰንም እንዳልኩ በኢትዮጵያ community ማለት ያው ብዙ ስላልተጠናከርኩኝ ልበላችሁ የራሴን እና ከሚቀጥለው አመት ጀምሮ በ community እርግጠኛ ሆኜ ነው የምናገረው። በደንብ አድርገን አስፍተን እንሰራዋለን ከሚቀጥለው አመት ጀምሮ። አሁን ግን እኛው በራሳችን እዚህ እንስራውና ከሚቀጥለው አመት ጀምሮ ግን በትክክል በ community ያችን በ community ሲሆን ነው ይሄ ነገር የሚያምረው። እዛ ያሉትም ሰዎች የ community ያችን መጣልን ሲሉ ነው ደስ የሚላቸው እንጂ እንደኔ እኔ አንድ ሰው ነኝ፣ ሌላ አንድ ሰው ሄዶ ቢያደርገው ምንም አይደለም። አንድ ቀን አድርገነው ደግሞ ልናቆመው የምንችል ነገር ነው። Community ከሆነ ግን አንድ ሰው ቢያቆመው ሌላ ይቀጥለዋል። ገባ?
ስለዚህ ከሚቀጥለው አመት ጀምሮ ያው እርግጠኛ ነኝ በ community ይሄንን ነገር እናደርገዋለን። አሁን ግን እኛ ስለጀመርነው በዚህ ውስጥ ውስጡ መጀመሪያ በደንብ እንስራና ተጠናክረን community ያችንን እንጠይቃለን ለሚቀጥለው አመት።
ለምን በሚቀጥለው አመት አልሽ ፌቨን?
በሚቀጥለው አመት አሁን ምን ይዘን ነው community ያችንን እርዱ ነው የምንለው። በሚቀጥለው አመት ግን እኛ ከተደራጀን ተደራጅተናልና community ያችንን እርዱን ካልን community ያችን ይረዳናል። አሁን ግን እኛ ገና ይሄንን ነገር ገና መጀመራችን ነው። ገና አራተኛ ጊዜያችን ነው፣ ገባ? ስለዚህ እኛ በደንብ ተበረታተን እስከ January ድረስ በደንብ ከጠነከርን ከ January ላይ በአዲስ አመት ያው ተመርቀን ልበል እንጀምረዋለን ይሄን ነገር በ community።
በጣም ጥሩ። አንቺ የምትይው እኛ መጀመሪያ ራሳችን እንጠናከርና community ያችንን ደግሞ እንቀርባለን ራሳችን አዘጋጅተን ነው የምትይው አይደለም?
አዎ፣ እኛ ከተጠናከርን በኋላ፣ እኛ በ group ም ሆነ በምን በደንብ ከተያያዝን በኋላ ወደ community ገብተን በቃ እንደዚህ ተደራጅተናል፣ በቃ community ደግሞ እንዲፈቅድልን እንጠይቃለን።
በጣም በጣም ጥሩ ነው ፌቨን። በእውነት ለዚህ ለምታደርጊው ነገር እግዚአብሔር ይክፈልሽ ነው የምንለው ሁላችንም። ሁሉም ሰው እየሰማ ብዙ ደውሏል። ለዛ ነው ይሄን ጥያቄ ያነሳሁት። አሁን እንግዲህ ሌላ የምትጨምሪው ነገር አለ ወይ? ከሌለ በዚሁ እናቋርጥ። ግን ካለሽ እስቲ ወይንም የምታስተላልፊው መልእክት ካለ አጠር አድርገሽ ብትገልጭልን።
እኛ ይህንን ነገር ጀምረነዋል። እኔ ብቻዬን አይደለሁም፣ ሙሉም አለች። በቃ ከኔ ጋር የነበሩ ሰዎች በሙሉ ያቅማቸውን ሰርተዋል። ይሄ ነገር ግን የሚቋረጥ አይደለም። ብዙ ህጻኖች ደግሞ አዳዲስ ህጻናቶች ደግሞ ወደዚህ ነገር እየገቡ ነው ያሉት እና እነዚህ drug ውስጥ የገቡትን ብቻ ሳይሆን ቤተሰቦቻቸውንም የማጠንከር እኛ ግዴታ አለብን። ምክንያቱም እነሱ ሲወድቁ እኛም አብረናቸው ነው የምንወድቀው። በሰው ውድቀት የሚደሰት ማንም የለም። ስለዚህ በዚህ ነገር ላይ more ሁላችንም አጥብቀን ብንሰራ በጣም ደስ ይለኛል። Community ደግሞ community የአንድ ሰው አይደለም፣ የሁሉም ነው። ሁላችንም አብረን መስራት ያለብን ነገር ነው እና ወደ community እኔ ራሴ ከመሄዴ በፊት ይሄንን group በደንብ አድርገን እንሰራዋለን። ከዛ በኋላ ነው community ያችን ብለን ለመሄድ የምንችለው፣ እንኳን community እርዳንም ለማለት የምንችለው። ስለዚህ እኛ መስፋት ስላለብን ወደ እኛ ሰዎች ብትመጡና ለመርዳት ብትጀምሩ፣ ከኛ ጋር ህብረት ፈጥራችሁ፣ ሁሌም ባይሆን ዛሬ አንድ ቀን አንድ ሰው ከረዳን ነገ ደግሞ ሌላ ሰው ይረዳናል እና at least አንድ ጊዜ እንኳን ለመርዳት አሁን ቅዳሜ እንጀራ እናበላለን። የኢትዮጵያ አበሾችን ነው የምናበላቸው እና እንጠይቃቸዋለን ምን እንደሚፈልጉ። እነሱ እኛን ሲያዩን በጣም ነው ደስ ያላቸው። እንደዚህ ሰው መጥቶ ጠይቆን አያውቅም ነው ያለው። አሁን ቤት አግኝተናል። ሄስቲንግስ ላይ ቤት ያለው የአበሻ ልጅ አግኝተናል። ስለዚህ ምግብ እንጀራ ሰርተን ለሱ ብንሰጠው ፍሪጅ ላይ አድርጎ ሌሎች አበሾች እንጀራ የናፈቀው ሲያገኝ ያበላልናል። ልብስም አጥበን አጥፈን ብንሰጠው ራቆታቸው የወጡ ልጆቻችን ካገኘ ያለብስልናል። ስለዚህ መጽሐፍ ቅዱስን ማስተማር ከፈለጋችሁ አሁን ቤት አለ እዛ አካባቢ። እግዚአብሔር ለሁሉም ነገር መንገድ አለው። ስለዚህ በዛ አድርገን ለወንድሞቻችን መድረስ እንችላለን። ትልቁ ነገር ግን community ያችን ሁሌ ከጎናችን ነው። በረከት ለምንፈልገው ነገር እየደወለ እየጠየቀን ነው፣ ከጎናችሁ ነን ብሎናል ማለት ነው። እና even አሁን ሆስፒታል የተኛች ልጅ አለች። በረከት ደውሎ ምንድን ነው ማድረግ የሚገባኝ ብሏል። እኔ ግን ያው ፍቃድ ስናገኝ እደውልልሃለሁ ስላልኩት ነው። ስለዚህ የፈለገ ችግር ነገር ቢኖርም ሁላችንም ችግሩን አብረን ለመስራት፣ ችግራችንን አብረን ለመቅረፍ ሁላችንም አብረን ብንሰራ ነው ለእኛም የሚያዋጣን። Yeah፣ እኔ ምልክ financially አሁን ብዙ ጊዜ አንድ ሰው ላይ ነው የሚሆነው። እንደዚህ በየሳምንቱ ሄድን ስናደርግ ሁሌ አንድ ሰው፣ ሰዎች ለመምጣት እንኳን ባትችሉ በ financial በብር በኩል ለመርዳት ብትሞክሩ በጣም ደስ ይለኛል። ምክንያቱም ይህንን ነገር እኛ ስለማናቆመው አንድ ሰው ይጎዳ ይሆናል እንጂ ማድረጋችንን አናቆምም እና በብር ራሱ መርዳት የምትችሉ ከሆነ ይህንን ነገር ብታደርጉት በእግዚአብሔር ስም ነው የምለምናችሁ። በጣም ነው የምወዳችሁ ሁላችሁንም።
በጣም ጥሩ። እንግዲህ ይሄን ነገር ሊረዱሽ እንዴት ነው contact የሚያደርጉሽ?
ባለፈው ቁጥሬን ሰጥቻለሁኝ። ስልክ ቁጥሬን ባለፈው ሰጥቻለሁ።
አዎ፣ ዛሬም ብትሰጪ ጥሩ ነው።
778-714-0213 ነው ቁጥሬ። ፌቨን ነኝ። ያው ደውላችሁ ያው በየሳምንቱ አሁን አሻ ልጅ ስላለ የእሱ ሁኔታዎችን ለማጣራት ነው እየሄድን ያለ ነው። ነገሮችን ካስተካከልን በኋላ ያው ሳልሳዊም ይኖራል እኖራለሁ ስላለ የእሱን schedule አይቼ አንድ ቀን እሱ ከኔ ጋር ቢመጣ ሌላ ቀን እዛ የተለያየ ሰው ሙስሊምም አለ፣ ኦርቶዶክስም አለ፣ ፕሮቴስታንትም አለ እና ሁሉም ሰው ያስፈልጋል ለሁሉም ስራ ስላለ ማለት ነው።
በጣም አመሰግናለሁ ፌቨን። አድማጮቻችን፣ የዛሬውን አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ። ፌቨን በግሏ እንዲሁም ሌሎች አንድ ሁለት ሶስት ጓደኞቿ የተለያዩ ትናንሽ ድርጅቶች እየረዷት ነው። ስለዚህ የእናንተን እጅ እርዳታ ትፈልጋለች። እባካችሁ እርዷት። የእሷን አድራሻና የእሷን ሁኔታ በቫይበር እና በዩቱብ ስልክ ቁጥሯንም እንሰጣችኋለን። በጣም እናመሰግናለን አድማጮቻችን። ፌቨን እግዚአብሔር ካንቺ ጋር ይሁን። እግዚአብሔር እርዳሽ እንላለን። ደህና ሁኚ።
አሜን። ደህና ሁኑ።